330 ካሬው 630 ሺህ ነው የተገዛው። በቃ ኢትዮጵያዊ መቼም ዛሬም ነገም አፈርስም።
አለን በሁሉም
አለን፣ ዝግጁ ነን፣ ready ነን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የአህማ ቲዩብ አሁንም አዲስ ነገር ይዤላችሁ መጥቻለሁ። እሱስ ምንድን ነው? ይሄ የምታዩት ቤት ይሸጣል። ዋጋው ስንት ነው የሚባለው? 900 ሺህ ነው የሚባለው መስማሚያው ማለት ነው። ከዛ በኋላ ያለው የሚፈልገው አካል መጥቶ መነጋገር ይችላል። ሆስፒታል ሚጊራ ደም ባንኩ ጀርባ ነው የሚገኘው። 200 ካሬ ነው ስፋቱ፣ የመሬቱ ስፋት። ያው ቤቱ እንደምታዩት አልቆለታል፣ ምንም አይቀረውም። ቤቱ ስፋ ኩሽና አለው፣ ሽንት ቤት አለው፣ ሁሉም የተሟላ ነው። ስለዚህ ይሄም አዲስ ነገር ነው፣ ይድረስላችሁ እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው? የአህማ ዩቱብ ተከታዮች የሆናችሁ ደህና ናችሁ? አማን ነው? አልሐምዱሊላህ፣ ያው ከኛ ጋር ሰላም ነው። ዛሬ ደግሞ አዲስ ነገር ይዤላችሁ ቀርቤያለሁ። እሱስ ምንድነው? ትናንትና የተገዛ ቦታ ነው። ይሄ ቦታ የምታዩት ቦታ ማለት ነው። እዚህ ጋር ይሄ ቦታ 330 ካሬ ነው። በስንት ነው የተገዛው የሚለውን ደግሞ 330 ካሬው 630 ሺህ ነው የተገዛው። ህጋዊ ነው፣ ሰነድ አለው፣ ይዞታ ማረጋገጫ፣ ካርታና ፕላን ሁሉም እየተሰራ እየተዘጋጀለት ነው። ስለዚህ ይሄን ቦታ ከገዛን በኋላ ምንድን ነው የሚጠበቀው የሚለውን ደግሞ አብረን እናያለን ማለት ነው። ወደፊት ይሄ ቦታ ከተገዛ በኋላ ማለት ነው ቤት መስራት ቀላል ነው። ዋናው ቦታ ነው ብለናል፣ ባለፈ ተነጋግረንበታል። በዛ አንጻር ያው አዲስ ነገር ሲኖር ይዤላቸው ቀርባለሁ ብያለሁ። ለዛ ነው ይሄ ቦታ ትልቅነቱ የመሬት አቀማመጡ እንዴት ነው የሚለውን ነገር ላስረዳችሁ። ከዚህ ተንስቶ ወደ ላይ 16 ነው እርምጃ ማለት ነው። 16 እርምጃ። ከዛ ደግሞ ወደዚህ ቁመቱ ርዝመቱን ማለት ነው እሱንም አሳያችኋለሁ። አብሮን ነውና ተከታተሉኝ። እዚህ ነው ወሰኑ። ከዚህ 330 ነው፣ ወደ ታች 16 እርምጃ ነው። ከዛ ደግሞ ቀጥታ ወደዚህ 22 እርምጃ ነው። ከዚህ ወሰኑ እዚህ ጋር ነው። ወሰኑ እዚህ ጋር ነው። እዚህ ነው ወሰኑ። ከዚህ ወሰኑ እዚህ ነው። ወደዚህ 22 ወደ ታች 16። በስንት ነው የተገዛው? 330። ይሄ በጣም በቅናሽና በርካሽ የተገዛ ቦታ ነው። ሆስፒታሉ ጋር ደም ባንኩ ጀርባ ነው የሚገኘው። በጣም ምርጥና ምርጥ የሆነ ቦታ ነው። አየሩ ራሱ ለሰው ልጅ ተስማሚ ነው። ለመኖሪያ ምርጥ ነው። ይሄ ለትርፍ ሳይሆን ለመኖሪያ ቦታ። የገዛው ማን ነው? አጎቴ ነው የገዛው። አጎቴ ነው የገዛንለት ትናንትና 630 ሺህ ነው የተገዛው። አሁን ምርጥ ብሎኬት ቤት መሐንዲስ አለ፣ ካርታና ፕላን ተሰርቷል። ፎ አድርጎ ምርጥ ብሎኬት ቤት ይሰራል ማለት ነው። አላህ ካለ ኢንሻአላህ ከዛ መኖሪያ ቤት ያደርገዋል ማለት ነው። ይሄን ዋና ቦታ ነው። ቦታ ከተገዛ በኋላ ቤት መስራት ቀላል ነው። ዋና ቦታ ነው። ስለዚህ ቦታውን ይሄን ይመስላል። ቦታው ይሄን ይመስላል። ያው እዛ ፊት ለፊትም ተገዝቷል። 450 ሺህ ነው የተገዛ። ያ 180 ካሬ ነው ደግሞ ረመዳን ውስጥ ነው የተገዛ ያኛው ፊት ለፊት። እሱም ያው ጓደኛችን ነው የገዛው። አሁን ምርጥ ብሎኬት ቤት እየገነባበት ነው እሱ። ስለዚህ ቦታ ለመግዛት ወደ ኋላ እንዳትሉ፣ ቦታ የምትገዙ ሰዎቹ በፈለጋችሁበት ሰዓት ደውላችሁም ቢሆን መረጃ መውሰድ ትችላላችሁ። Subscribe እና like አድርጋችሁ share አድርጋችሁ የኔን የቦታውን ነገር የማንኛውም የሁሉንም ነገር መረጃ ማግኘት ትችላላችሁ። ያው የአህማ ዩቱብ የሚለው ላይ ገብታችሁ ማለት ነው።
ያው ይሄን ይመስላል። እንደተናገርኩት መሰረት
ስለዚህ ይሄን ይመስላል። አመሰግናለሁ። አንዳንድ ሰዎቹ አሁን ለምሳሌ ህጋዊ የሚጠይቁ ሰዎች አሉ። ባለፈ comment ላይ እንዳቀረቡልኝ እሱን ጥያቄ ለመመለስ ዝግጁ ነኝ። ምን መሰለ የምመክራችሁ ነገር ለማንኛውም ሰው አገር ውስጥም አገር ውጭ ያላችሁ ሰዎች ማለት ነው፣ ህገወጥ ግዙ ብዬ አልመክራችሁም። ህገወጥ ግዙ ብዬ የምመክራችሁ በምን ነው? የእርሻ መሬት ከሆነ ብቻ ነው። ገባ አይደለ? ለቤት ለመስራት ይሄ chance አይታወቅም። ክሳራ ነው፣ ትልቅ ክሳራ ሊያመጣ ይችላል። እና ካሳ ስለማይኖረው ያ መሬት መንግስት እንትን ቢፈልገው ለባለ መሬቱ ባለ ለእንትኑ ብቻ ነው እንጂ የሚሰጠው ለሌላው እንትን ማለት አይችልም። ስለዚህ የሚያስፈልገው ምንድን ነው? ሆን ብላችሁ ተከታተላችሁ ህጋዊ የሆነ ቦታ ይዞታ ካርታና ፕላን የተሰጠውን ብቻ ነው። በፈለጋችሁበት ሰዓት ቤተሰብም ሆነ እንትንም ሆነ ትልካላችሁ። ከተማይቷ ውስጥ ከሚሴ ከተማ ውስጥ በፈለጋችሁበት ዲዛይን በሰኞ ገበያም፣ በኦስ ጀርባም፣ በመስጊድ ጀርባም፣ በቃጩርም በሁሉም ቦታ አሉ ህጋዊ የሆነ ቦታዎች። ወደ ግራጋሮስም በዚህ ትምህርት ቤቱ ጋር በፈለጋችሁበት ሰዓት ባዶ ቦታ አለ። ከዛ መሰረት የተጀመረ መሬቱ እንትኖቹ አሉ። በ180 ካሬ በ250 እንደ ካሬ ነው። በነገራችን ላይ ዋጋው ያን ያክል high የሚባል ነገር አይደለም። 180 ቦታና የቅርበቱ ከከተማ ቅርበት እንትን ነው የሚወስነው። ገባ አይደለ? ከከተማው እንትኑ ቅርብ የሆነ ነገር 180 ካሬ እስከ ባዶ መሬት ብቻ ከሆነ እስከ 650 ሊሆን ይችላል፣ እስከ 700ም ሊሆን ይችላል። ገባ አይደለ? ደግሞ እንደዚህ 160 ወይም 200 ካሬ ከሆነ አምራች ምናምን ከሆነ ራቅ የሚለው እስከ 600 ሺህ እስከ 550 እንደ ቦታው ነው። እና እንደ ቦታው ዲዛይኑና አቀማመጡ ነው። እንዴት ነው ይሄ ነገር ድርጅት ይሆናል ወይ እንዴት ነው? እንደዚህ አሁን ለድርጅት የሚሆኑ ቦታዎቹ ውድ ናቸው። እስከ 850 እስከ 900 ሺህ እስከ 1 ሚሊዮን ባዶ መሬት ብቻ ማለት ነው። ቤት ደግሞ መግዛት የሚፈልግ ካለ ደግሞ ቤት የጭቃ ቤት የብሎኬት ቤት በነገራችን ላይ እስከ 1 ሚሊዮን 700 ሺህ እስከ 1 ሚሊዮን 500 ሺህ ያለቀለት ማለት ነው። የጭቃ ቤት ደግሞ ከፈለጋችሁ አምራችም ሆነ ቃጭሩም ሆነ ማለት ነው ማህበር ቤት ቃጭሩ ስለ ማህበር ቤት ሆነው እሱ ደግሞ እስከ 900 ሺህም እስከ 850 180 ካሬ ናቸው። እስከዚህ ይኖራሉ። መረጃ መውሰድ ይችላሉ። መረጃ ማግኘት የሚቻለው በእንዴት ነው? አህማ የሚለው አህማ ዩቱብ የሚለው ላይ subscribe ወይም like share በማድረግ መረጃውን ያገኛሉ። ሙሉ መረጃ የሚፈልጉትን ነገር። በነገራችን ላይ የኛ ወርቅ ይሄ ብቻ አይደለም። ባጃጅም እያመጣን እንሸጣለን። ባጃጅ ሲባል 12 ባጃጅ 10 ባጃጅ ድረስ ነው የምናመጣው ባንዴ 00 እያመጣን እንሸጣለን። በፈለጋችሁበት ሰዓት ባጃጅ መግዛት ለምትፈልጉ ሰዎቹ በፈለጋችሁበት ሰዓት ወቅታዊ መረጃ የፈለጋችሁን መጠየቅ ትችላላችሁ። እናመሰግናለን። እንዴት ናችሁ? የተከበራችሁ የአህማ ዩቱብ ተከታይ የሆናችሁ ደህና ናችሁ? አማን ነው። ፈታ ዘና የማረጋችሁ ነገር አሁን ደግሞ እየላችሁ ቀርብ ያለው አሁን ወደ ቤታችን እየገባን ነው። እናንተን አስጎብኝተን ቁም ነገር ያለው ነገሮችን አውርተን አይደለም። አሁን ደግሞ ሚግራ የሚባለው ከተማ ይሄን ይመስላል። ያዛ ጋር የሚታየው ህንፃ የተጀመረው ደም ባንክ ነው። እዛ ጋር ከዛ ጀርባ ደግሞ ቀጥሎ ሆስፒታል ነው። የከሚሴ ሪፈራል ሆስፒታል ሊሆን ነው አሁን በቅርብ ደግሞ እስከዛሬ ሆስፒታል ነበር፣ ሪፈራል ሆስፒታል ሊሆን ነው አሁን። ከዛ ጀምሮ ደግሞ ላይ የሚገኘው እንትኑ ጋር የዩኒቨርሲቲ መሰረተ ድንጋይ ተጥሏል። ወደፊት ግቢ ይሆናል ተብሎ የሚጠበቅ ነው። ስለዚህ ሚግራ ይሄን ይመስላል። በደንብ እናንተ ለማስጎበኘት ዝግጁ ነን። ተከታተሉ።
ምክንያቱም ያው
ግዴታ አለብን። በኢትዮጵያችን አንደራደርም።
ወይ ለወታደር አይሆንም። ቁመቴ በጣም ትንሽ ሜትር ከ65። አንተ 2 ሜትር ነህ?
እኔ 190 ነኝ።
190 ሜትር ከ65 በ20 ሳንቲም በጣም ነው የምበልጠኝ።
አዎ በጣም። ስለዚህ ያው ጉዞ ወዴት ነው? ወደ መዲናችን።
ዶናልድ ትራምፕ አባይን ሊመቱት ይችላሉ ግብጾች ምናምን እያለ ነበረ። ያው እኛም
አባያችን ህዳሴያችን ዝግጁ ነን፣ ready ነን።
ግድባችን ላይ
በሚያስፈልግ ሁሉ መስዋዕት ለመክፈል አዎ ዝግጁ ነን። በአቅማችን ባለ ነው ህይወታችን መስዋዕት እስከ መክፈል ድረስ ዝግጁ ነን።
አለን።
ከአብይ ጎን ነን።
ከአብይ ጎን ነን።
እውነት ነው።
ያው
ተናገር። ያው እሱ መግለጫ የሚሰጠው ተሳስቶ ነው። በነገራችን ላይ ከሱ የማይጠበቅ ንግግር ነው።
በጣም እውቅና የሌለው ንግግር ነው።
የአሊና ሰዓዳ ወይም የአህማ ቲዩብ ተከታዮች የሆናችሁ እንዴት ናችሁ? አማን ነው። በነገራችን ላይ ዶናልድ ትራምፕ በጣም አወዛግቦናል። በጣም በጣም ከምንም በላይ ተሰምቶናል። በጣም ተናደናል። እንዴት የኢትዮጵያ ህዳሴ ግድብ ልመታ ትችላለች ይላል። ምን ብንቀን ነው? ምን confidence ብኖረን ነው? የእሱ እርዳታ ከፈለገ ቂጡን ይጥረግበት እናቱን። ይሄ የበከተ ሼባ፣ ይሄ ለጋጋም ሽማግሌ ምን አባቱ ስለሆነ እነሱ በኢትዮጵያችን የሚመጣው? ዛሬም ነገም የሚያዋጣን ይሄን ጉዞ መቀጠል የምንችለው ምንድነው? በአንድነት። ከዚህ በኋላ ድርድር የለም በኢትዮጵያችን፣ ቀልድ የለም በኢትዮጵያ። ስለዚህ ግብፅም ከፈለገች ታቀናለች፣ ከዚህ በፊት ትምጣ። የአሁኑ ትውልድ ደግሞ new generation የሚባለው ቀልድ አያውቅም። ገባ አይደለ? ጦርነት ጥይት የጥይት ባሩድ ሲሸተው ደሙ ይፈላል እያንዳንዱ ኢትዮጵያዊ። ስለዚህ ከዚህ በኋላ በአንድነት አማራ፣ ኦሮሞ፣ ትግሬ፣ አፋር ሳንከፋፈል በአንድነት አባያችን ይገደባል። ወደ ኋላ አንልም፣ ወደ እንትናችን በዚህ ዙሪያ አሊ ደግሞ የሚናገር ነገር ካለ ያስረዳችሁ።
አንልም። የምናገረው ነገር የለኝም። ሁሉንም አንተ ብለኸዋል። እንዳልከው ነው። ወደፊት እንቀጥላለን።
ጉዞ ወደ ህዳሴ ግድብ።